ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። ዘንድሮ እንግዲህ ጥቅምት 5 በእኛ፣ October 15 ደግሞ በፈረንጆቹ አሜሪካን ሀገር ዲሲ ኢትዮጵያውያንን የሚያሰባስብ ታላቅ ዝግጅት አለ። እንግዲህ ያ ዝግጅት ምንድን ነው? እዛስ ላይ ምን ይደረጋል? የኖቫ ኮኔክሽን managing director ናቸው ዶክተር ጋሻው። ልናወራቸው መስመር ላይ ነው ያሉት። ጤና ይስጥልን ዶክተር።
ጤና ይስጥልኝ ሰገነት።
ያው እንግዲህ October 15 ትልቅ የሩጫ ዝግጅት አለ ዲሲ እና እዛ ዝግጅት ላይ ብዙ ዓላማ ያለው ነገር አለ እና እሱን ልናወራ የደወልነው ዶክተር።
አመሰግናለሁ።
የዘንድሮ የ Grand African Run ሁሌም በየአመቱ እንደምታደርጉት እንግዲህ እንደ motto ነገር አላችሁ። የዘንድሮ ምንድን ነው? ከዛ እንነሳ ብዬ ነው።
መልካም። እንደ ሁል ጊዜም motto ኣችን አብሮነት መሻል ነው የሚል ነው። አላማችን ማህበረሰባችንን ለማሰባሰብ፣ ባህላችንን ደግሞ እዚህ ሀገር ተወልደው ላደጉና እዚህ ሀገር ለረጅም ጊዜ ለኖሩ ወገኖቻችን የበለጠ ማቀራረብና ማስተዋወቅ እንዲቻል፣ ከዛ ጎን ለጎን ደግሞ በዚህ ማህበረሰባችን ዙሪያ የተለየ አስተዋጽኦ ያደረጉ ሰዎችን የምንዘክርበት የምናወድስበት ዝግጅት ነው የሚሆነው እና motto ኣችን ወይም ደግሞ አላማችን እንደ ሁልጊዜውም አብሮነት መሻል ነው በሚል ላይ ያጠነጠነ ነው።
አብሮነት መሻል ነው። እንግዲህ October 15 በርከት ያሉ ኢትዮጵያውያን በዲሲ ተሰባስበው የ5 ኪሎ ሜትር ሩጫ እንደሚደረግ፣ ጎን ለጎንም ደግሞ የ charity ስራዎች፣ ለተለያዩ እንግዲህ አገልግሎቶች የሚውሉ የበጎ ስራዎችም እንደሚሰሩ ሰምተናል። ዘንድሮ ምን ታስቧል በዚህ ዝግጅት ላይ?
ዘንድሮ የሰለሞን ቦጋለን ህብረት ለበጎ ለማገዝ ነው እየሰራን ያለ ነው። በየአመቱ ዝግጅቱ ሲዘጋጅ እኛ ዝግጅት ነው የምንለው፣ ሩጫ ለማለት ብዙም አያስደፍረንም። ምክንያቱም ሩጫው መድረክ ነው፣ የመገናኛ አጋጣሚ ነው የሚሆነው እና አንዳንድ ሰዎች ተራምደው፣ አንዳንድ ሰዎች jog አድርገው፣ አንዳንድ ሰዎች ሮጠው ነው የሚጨርሱት እና ያንን እዛ መሰባሰቢያ ፌስቲቫል፣ ባህላችንን የምናከብርበት፣ ወገን የሚገናኝበትን ዝግጅት ተጠቅመን ማህበረሰቡ አገር ቤት የበጎ ስራ የሚሰሩ ድርጅቶችን በየአመቱ እንደግፋለን እና በዘንድሮ አመት የሰለሞን ቦጋለን ቅድም ጠቆም እንዳረኩት ህብረት ለበጎን ለሚያሰራው ሆስፒታል እገዛ የሚያደርግ ድጋፍ ለማሰባሰብ ጥረት እያደረግን ነው። ጎን ለጎንም ማህበረሰቡ ይሄንን አውቆ ሩጫው ላይ ባይሳተፍም እውቅና ኖሮት ሰለሞንን የሚያግዝበት ሁኔታዎችን ለማመቻቸት ነው ጥረት እያደረግን ያለ ነው።
ያው ሩጫው እንደ መሰባሰቢያ ነገሩ አዲስ አበባም ያው ታላቁ ሩጫ በየአመቱ ሲደረግ በጣም ተወዳጅ ሆኗል፣ ተለምዷል እና ሰዎች የሚሰባሰቡበት እንደ ፌስቲቫል ነገርም ሆኗል። ዋናው መሰባሰቡ ነው ለማለት ይመስለኛል። እንግዲህ ዶክተር ቀደም ሲል ከሩጫው ባሻገር ዝግጅቱ የሚለው ቃል በደንብ ይገልጸዋል ያሉት።
ትክክል፣ በደንብ አስቀምጠሸዋል።
አዎ፣ ከዚህ ቀደም እንግዲህ ያው የእውቅና ሽልማትም ተሰጥቷል አደለ? ለድምፃዊ ቴዲ አፍሮ፣ ለአትሌት ደራርቱ ቱሉ፣ እሱም ጎን ለጎን የሚደረግ ነው እና ዘንድሮስ ያንን በተመለከተ ምን ታስቧል?
አዎ፣ ቅድም ጠቆም እንዳደረጉት ካሉን ሶስት ዓላማዎች ማህበረሰቡን ማሰባሰብ፣ ባህላችንን ማስተዋወቅ፣ በማህበረሰባችን ዘንድ የራሳቸውን አስተዋጽኦ፣ ጉልህ አስተዋጽኦ ያደረጉ ወገኖቻችን፣ ወንድሞቻችን፣ እህቶቻችንን የምንዘክርበትና የምናወድስበት መድረክ አለ። እስካሁን ድረስ በተካሄዱት ውድድሩ ቅዳሜ ነው የሚካሄደው እዚህ ሀገር ብዙ ውድድሮች እና የኛም ቅዳሜ ነው የምናካሄደው። በዋዜማው ነበር የምናደርገው፣ ግን ጫናው ስላለ በአዘጋጆቹ ላይ ከአሁን በኋላ ግን ከአንድ ቀን በኋላ እሑድ ዕለት ነው የምናደርገው። ቅዳሜ ዕለት ሩጫው ተካሂደው እሑድ ዕለት የሚካሄድ የሽልማት ዝግጅት አለ እና የዛ ሽልማት ዝግጅት እንዳልኩት October 16 ላይ ማታ ላይ ነው የሚካሄደው። በነገራችን ላይ ከሽልማቱ ጋር የተገናኙ ሁሉም ስፖንሰሮቻችን፣ አጋሮቻችን በኢትዮጵያውያን ባለቤትነት የሚተዳደሩ ቢዝነሶች ናቸው። ምግቡን ከሚያቀርበው ሆቴሉን እስከሚያቀርበው ድረስ የሶስት ኮከብ ሆቴል ባለቤት ናቸው ድጋፍ የሚያደርጉልን በኢትዮጵያዊ ንብረትነት የሚያዝ። ያንን ጠቆም አድርጌ ያው መሰባሰቡ ከዛም ይጀምራል ለማለት ነው። ያንን ጠቆም ያደረኩት። ሽልማቱ ላይ አንቺ እንዳልሽው የዛሬ 4 ዓመት ነው ጀመርነው። አሁን አራተኛው ነው። ነገር ግን በኮቪድ ጊዜ አልተካሄደም ነበር። የመጀመሪያው ላይ ቴዎድሮስ ካሳሁን ወይም ደግሞ ቴዲ አፍሮ፣ ደራርቱ ቱሉ፣ ማርክ ገልፈንድ የሚባሉ ሰው ተሸልመዋል። በኮቪድ ሳናረግ ሩጫው virtual ነበር የነበረው። በኮቪድ ጊዜ ሽልማት አልነበረም። አምና በ2021 ደግሞ ጥሩነሽ ዲባባን፣ አቀንቃኙን፣ የሙዚቃ አቀንቃኙን ኤኮን፣ ባለቤቱ ኢትዮጵያዊ ሮዚና የሷ ባለቤት እና ሶስተኛ አቶ በረከት ወልዱ የሚባሉ ሰዎች ናቸው የተሸለሙት የነበሩት።
ሌላ እንግዲህ በዘንድሮ የ Grand Africa Run ከአዲስ አበባም የሚመጡ የጥበብ ቤተሰቦች እንዳሉ ሰምተናል። የመጨረሻ ጥያቄ ነው። ምን የተለየ ነገር ይኖረዋል? ጥሪስ ማድረግ የሚፈልጉት የማህበረሰብ ክፍል ካለ በምንስ መመዝገብ ይቻላል? የመጨረሻ ጥያቄ ነው ዶክተር።
Thank you። በነገራችን ላይ የኢትዮጵያንም ታላቅ ሩጫ ከመሰረቱት ከሪቻርድ ጋር አንዱ ነኝ። ስሙንም ያወጣነው አብረን ነው። አዎ፣ እንዳነሳሽው ዘንድሮ ለምሳሌ በጣም ተወዳጅ የሆነው ተከታታይ የቴሌቪዥን ድራማ ተዋናዮች፣ የእረኛዬ ተዋናዮች ይገኛሉ። በመገኘታቸውም መቻላቸውም እጅግ ደስተኛ ነን እና ሩጫው ላይም ይሳተፋሉ፣ ሽልማቱም ላይ ይገኛሉ። ምዝገባው የሚካሄደው ኦንላይን ነው። ኦንላይን ነው የሚካሄደው። www.African N አለው run U ነው .com፣ africanrun.com ላይ ነው የሚመዘገበው። ሰዎችን የማበረታታው እንዳልኩት ቅድም ገንዘብ ለማሰባሰብ ለሰለሞን ቦጋለ ጥረት ስለምናደርግ በአካል ተገኝተው መሳተፍ የማይችሉ ሰዎች virtual Via Race የሚባል የ virtual ሩጫ መንገድ አዘጋጅተናል። በእርግጥ መኪና ሽልማት አለን ዘንድሮ። የ2022 ቶዮታ ኮሮላ እንሸልማለን። ሽልማቱ እጣ ውስጥ የሚገባው ሰው በነገራችን ላይ አንደኛ ለወጣ ሰው አይደለም፣ ማንኛውም ለተመዘገበ ሰው ነው እጣ የሚወጣው። ግን ሽልማቱ የሚወጣው በአካል ተገኝተው የሚሳተፉ ነው፣ የስፖንሰሩ ፍላጎት ስለሆነ። ነገር ግን የሰለሞንን የሚደግፉ ካሊፎርኒያ ወይም ፍሎሪዳ፣ ኢትዮጵያም ሊሆን ይችላል፣ ሳውዝ አፍሪካም፣ ጀርመንም፣ እንግሊዝ ሆነው ውድድሩ ላይ እንዳሉ ሆነው የሚሰማቸው app ነው Via Race ማለት እና በዛ ተመዝግበው የዚህ ውድድር በሚጀምርበት ሰዓት ጀምረው 5 ኪሎ ሜትር ጨርሰው ክፍያውን ቀጥታ ወደ ሰለሞን ቦጋለ charity ነው የምናስተላልፈው እና በዛ ድጋፍ እንዲያደርጉ እድሉን ስለሰጠሽኝ ጥሪዬን አስተላልፋለሁ።
እናመሰግናለን። እንግዲህ በዘንድሮ የ Grand African Run በዲሲ October 15 በሚደረገው ላይ ኢትዮጵያውያን ከመሰባሰባቸው በላይ እንግዲህ መልካም ስራ ይሰራል። ለየት ያሉ ነገሮችም አሉ። የተለያዩ የኪነ ጥበብ ሰዎችም ይገኛሉ። መልካም እድል እንመኛለን። ዶክተር ጋሻው ከታዲያስ አዲስ ጋር ስላደረጉት ቆይታ
እጅጉን አመሰግናለሁ ጽገነት። እግዚአብሔር ይስጥልኝ ጽገነት።
ሰላም ኢትዮጵያውያን፣ ሰለሞን ቦጋለ ነኝ። October 15 2022 ወይም ጥቅምት 5 2015 በዋሽንግተን ዲሲ በሚካሄደው የ Grand African Run ላይ እሳተፋለሁ። በዚህ መድረክ በሰሜን አሜሪካ የሚኖሩ ኢትዮጵያውያን በቤተሰባዊ ስሜት ይሳተፋሉ። በዚህ ዓመትም በእኔ ለሚመራው የህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ለሚያስገነባው ሆስፒታል ድጋፍ ይሰበሰባል። በውድድሩ ላይ በአካል መገኘት ካልቻሉ ቦታው ላይ እንዳሉ እንደተሰማዎት እንዲሳተፉ ባዘጋጀነው virtual መሮጫ application መከታተል ይችላሉ። በ virtual ከየትኛውም ቦታ ሆነው የዚህ ታላቅ መድረክ ተካፋይ ይሁኑ።